ወደ ቀዳሚው ዜና አልፋለሁ። በአዳማ ከተማ እየተካሄደ ያለው የታዳጊዎች የምዘና ውድድር ዛሬ ሶስተኛ ቀኑን ይዟል። ትናንት በተደረጉት የእግር ኳስ ጨዋታዎች አማራ፣ ደቡብና አፋር አሸንፈዋል። ደረሰ ያለው ከስፍራው ተጨማሪ ተከታዩን ሪፖርት ልኮልናል።
በአዳማ ከተማ እየተካሄደ ያለው ስድስተኛ የኢትዮጵያ ታዳጊዎች የስፖርት ስልጠና መመዘኛ ውድድር ዛሬ ሶስተኛ ቀኑን ይዟል። ትናንት በተካሄደ የወንዶች እግር ኳስ ጨዋታ አማራ ቤንሻንጉል ጉሙዝን 5-1 በሆነ ሰፊ ልዩነት ረትቷል። ደቡብ ጋምቤላን፣ አፋር ሀረሪን 1-0 በሆነ ተመሳሳይ ውጤት አሸንፈዋል። በወንዶች ቮሊቦል አዲስ አበባ አፋርን 3-0 ሲረታ፣ ቤንሻንጉል ጉሙዝ ድሬዳዋን፣ ኦሮሚያ ሀረሪን 3-1 ማሸነፍ ችለዋል። በቅርጫት ኳስ ሴቶች ኦሮሚያ ደቡብን 23-11፣ አማራ ቤንሻንጉልን 27-13 አሸንፈዋል። በወንዶች ኦሮሚያ አዲስ አበባን 45-40 በሆነ ቅርጫት ረትቷል። አማራ ጋምቤላን 26-20፣ ደቡብ ድሬዳዋን 36-17 ቅርጫት አሸንፈዋል። በብስክሌት በተካሄደ የ5 ኪሎ ሜትር የግል ሰዓት ፍጥነት ውድድር በሴቶች አማራ አንደኛና ሁለተኛ ሆኖ ሲያጠናቅቅ ደቡብ ሶስተኛ ሆኗል። በወንዶች ድሬዳዋ ቀዳሚ ሲሆን አማራና አዲስ አበባ ሁለተኛና ሶስተኛ በመሆን ፈጽመዋል። የጠረጴዛ ኳስ የቡድን ውድድር የተከናወነ ሲሆን በወንዶች አማራ አፋርን፣ ኦሮሚያ ድሬዳዋን፣ አዲስ አበባ ሀረሪን በተመሳሳይ 3-0 መርታት ችሏል። በሴቶች አዲስ አበባ ድሬዳዋን 3-0 ሲያሸንፍ ኦሮሚያ አማራን 3-2 ረትቷል። ውድድሩ ዛሬም በተለያዩ ስፖርቶች በመካሄድ ላይ ይገኛል። ለኢቲቪ ለተጠናቀረው ዘገባ ደረሰ ያለው ከአዳማ።
ሁለተኛው የኢቢሲ ስፖርት ሽልማት በአትሌቲክስ የወንድ እጩዎች ሰለሞን ባረጋ AM 1፣ ጌታነህ ሞላ AM 2፣ ሳሙኤል ተፈራ AM 3፣ ዮሚፍ ቀጀልቻ AM 4፣ ጀማል ይመር AM 5። የእርሶን ኮከብ አትሌት በአጭር የጽሑፍ መልእክት በ800 ላይ ይምረጡ።